እንዴት ጌታን ወደ ማወቅ መጣሽ? የመሰከረልሽ ሰው ነበረ?
እንዴት ሰማይና ምድርን የሚያክል ነገር እግዚአብሔር በቃሉ ፈጠረ ይላል የሚለው ጥያቄ ሆነብኝ።
መንፈሳዊ ሕይወት ወይንም ደግሞ ሃይማኖታዊ ሕይወት ምን ይመስል ነበር?
ያለሱ መኖር አልችልም። መልካም ነው ለእኔ። ጌታ እንደኔ የሚወደው ሰው በምድር ላይ የለም ብዬ ስናገር ሰዎች እንደ መደንገጥ ይላሉ። ድምፁ በጣም ለእኔ ቅርብ ነው። የኔ ወንድም እለዋለሁ፣ የኔ ወዳጅ እለዋለሁ። በተለያየ መንገድ ሳወራው የምለው ነገር አለኝ።
መጽሐፍ ቅዱስን ወደ ማንበብ ከመጣሽ በኋላ እንዴት ወደ መረዳት ደረስሽ?
ለምን እንደሚጠፉ ትላለሁ እና ራሴን ከእግዚአብሔር የበለጠ ሩህሩህ አድርጌ አስቀምጬም አግኝቼዋለሁ።
ወደ ቤተክርስቲያን ሲሄድሽው እንዴት ነበረ? ከዛ በኋላ
ኢየሱስ የሚባል ነገር፣ ኢየሱስ የሚባል ስም እኔ አላውቀውም።
በቀን ሁለቴ ጌታን እቀበል ነበር ብለሽ ነበርና እንዴት ነበር?
ይህንን በማድረግ ቢያንስ እኔ 100 ጊዜ ጌታን ሳልቀበል አልቀረሁም ብዬ አስባለሁ። በየቀኑ ነው የምቀበለው። ያ ሰውዬ ይመጣል፣ ስለዚህ በጊዜ ልተኛ የሚል፣ ለመጸለይም እግዚአብሔርን ለማየትም ስዕሎችን ነው የምጠቀመው የነበረው በዛን ጊዜ። ሽቶ የሚረጭ አንድ ስዕል ደግሞ ነበረ።
ወደ ቤተክርስቲያን ስትሄጂ የነበረው ሁኔታ ምን ይመስል ነበረ? ሰዎች ስትነግሪያቸው አመኑሽ?
መጽሐፍ ቅዱሷ ተገልጣ እንደዚህ ቆማለች፣ almost በአየር ላይ ማለት ነው። ግን ሰው አለ፣ ግን ደግሞ ሰው አለ ብዬ እንደዚህ ይመስላል ለማለትም ደግሞ አልችልም። በጣቱ ከዚህ ጀምሪ ብሎ ምዕራፍ 20 ላይ ልክ ተራ ቁጥር 1 ላይ ጣቱን አደረገ ማለት ነው። የጠፋኝን ነው ያሳየ። ግን በግራ በኩል እዚች ጋ ናት፣ እዚች ውስጥ ናት የምትገባው፣ የምትንቆረቆር ነገር፣ ቧንቧ የተከፈተ ውሃ የሚገባ ነገር አለ። እግዚአብሔር እኮ አሁን ቢላት ዓለም ትጠፋለች።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የእንግዳ ፕሮግራሜን ይዤላችሁ መጥቻለሁ። ትዕግስት እጅጉ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ ዛሬ ይዤላችሁ የመጣሁት ብዙ ጊዜ በእኔ ፕሮግራም ላይ ሲተዋወቅ ሰምታችሁ ይሆናል። የፋኖስ በጎ አድራጎት ድርጅት መስራችና ዳይሬክተር የሆነችውን እህታችን አበባ መርሻ ነው ይዤላችሁ የመጣሁት። ከእሷ ጋር በሚኖረኝ ቆይታ እንግዲህ ብዙ ነገሮችን እንደምትካፈሉ አምናለሁኝ። አብራችሁን ቆዩ። በድጋሚ አበባ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ፋኖስን የማያውቅ ሰው የለም ኒቆዲሞስ ሾው ላይ።
ጌታ ኢየሱስ ይባርክሽ አንቺን።
አሜን አሜን። ብዙዎች ያውቁታልና እኔ ራሴ በፋኖስ አገልግሎት ከሚደነቁና እግዚአብሔርን ከሚያመሰግኑ መካከል ነኝ። ያንቺን passion፣ ያንቺን ተነሳሽነት፣ ያለሽን መስዋዕትነት የተሞላ አገልግሎት ተመልክቼ በጣም በቃ ነፍስ አልቀረልኝም። በጣም ተደስቼ እና ተደንቄ በሙሉ ደስታ ነው ፋኖስን join ያደረግኩትና እግዚአብሔርን ስለዛ እናመሰግናለን። ስለ ፋኖስ እንጨዋወታለን ዛሬ። እንደው በሰዎች ልብ ውስጥ ይሄ ንጹሕ የሆነ ነውር የሌለበት አምልኮ የሚገባበትን ነገር እግዚአብሔር ዛሬ ያደርጋል ብዬ አምናለሁኝ። እንግዲህ ወደ ኢትዮጵያም ወደ ኒቆዲሞስ ሾውም እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆየሽኝ።
እንግዳዬ ለመሆን ስለፈቀድሽም እግዚአብሔር
በጣም አመሰግናለሁ። እኔም ስለጋበዝሽኝ አመሰግናለሁ ቲጂዬ።
አሜን። እኔና አንቺ እንግዲህ በግል ስንተዋወቅ ጥቂት ዓመታት ተቆጠሩ መሰለኝ። በርቀትም ቢሆን መልካም እህቴ ነሽ፣ በጸሎት አብረሽኝ የምትቆሚ፣ በብዙ ነገር ከጎኔ የምትሆኝ መልካም እህቴ ነሽ እና ዛሬ ደግሞ በዚህ እንግዳ ሆነሽ በመገኘትሽ ተጨማሪ ደስታ በዝቶልኛል ለእኔ። ስለ ፋኖስ ከማውራታችን በፊት እስኪ ስለ አበባ እናውራ። አበባ ማናት? እንዴት ጌታ ኢየሱስ ክርስቶስን ወደ ማወቅ መጣች ከሚለውን ጀምር እስኪ።
በመጀመሪያ ግን አንቺን ላመስግን፣ ያገናኘንን እግዚአብሔርን አመሰግናለሁ። በእግዚአብሔር ምሪት ስለሆነ የተገናኘ ነው ማለት ነው። ከተገናኘንም በኋላ ለፋኖስ ያደረግሽው ጥረትሽ፣ እንግዲህ ማስታወቂያ መስጠቱን በአንቺ ፕሮግራም ላይ እኛ ጠይቀንሽ አይደለም፣ በራስሽ ተነሳሽነት ቀርጸሽ በራስሽ ተነሳሽነት ነው በየሾው ላይ የምትለቂውና በዚህ ደግሞ በጣም ብዙ ሰዎች ከትዕግስት ሰማን፣ በኒቆዲሞስ ሾው ላይ አይተነው ነው እያሉ እየደወሉ ስፖንሰር አድራጊው በቁጥር almost ከ50% ነው የጨመረው። እና ያንን አንቺ ስላደረግሽ፣ እግዚአብሔር አንቺን ስለተጠቀመ፣ እግዚአብሔር ደግሞ ጻድቅ ስለሆነ፣ ሃሌሉያ፣ ጌታ ጻድቅ ነው፣ እንደተናገረው እንዲሁ ያደርጋል። ጌታ የተናገረኝ አንቺን ያገናኘኝ በፋኖስ ጉዳይ ላይ ነው። እንደነገርኩሽ መጀመሪያ ላይ 2020 ላይ ማለት ነው ሲናገረኝና አንቺ ከመጣሽ በኋላ የስፖንሰሩ ቁጥር በእጥፍ ነው የጨመረው በዓለም ዙሪያ ማለት ነው።
በዓለም ዙሪያ። ስለዚህ ይሄንን credit ምንም እንኳ በእኔና በአንቺ መካከል credit ኡን የሚወስደው ጌታ ቢሆንም፣ ግን ጌታ ደግሞ አንቺን ስለተጠቀመ፣ ጌታ ደግሞ በእውቀቱ የማይደረስበት አምላክ ስለሆነ፣ አንቺን ተጠቅሞ ይሄን ማድረግ ስለቻለ፣ የእግዚአብሔር እጅ ስለሆነች ያደረገችው ጌታን አመሰግናለሁኝ። ወደ ጠየቅሽኝ ጥያቄ ስመለስ እኔ የሶስት ልጆች እናት ነኝ። ያው አበባ እባላለሁኝ። አንድ ሴት ልጅ አለችኝ። መንታ ወንዶች ልጆች አሉኝ። ጌታ የባረካቸው። ባሌ አስረስ በላይ ይባላል እና quiet life ነው የምንኖረው። ልጆቼ በጣም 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 ጌታ የባረካቸው፣ ጌታን የሚወዱ፣ እኔን የሚወዱ፣ የሚያከብሩ፣ አባታቸውን የሚወዱ፣ እዛ የተወለዱ የማይመስሉ። ብዙ ሰዎች ይጠይቁኛል። እዚህ ነው ወይ የተወለዱት፣ ኢትዮጵያ ነው ወይ የተወለዱት ይላሉ። እና እንግሊዝ ሀገር ነው የተወለዱት።
እንግሊዝ ሀገር ነው የተወለዱት።
እዛው ነው የወለድኳቸው። እግዚአብሔር ይባረክ። ሴቷ ልጄ ቤተል ትባላለች። ወንዶቹ ልጆቼ ኪሩቤል እና ሱራፌል ይባላሉ። እግዚአብሔር የተባረከ ይሁን ስለነሱ። እንግዲህ እኔ ራሴን የምገልጠው በአንድ ነገር ነው ብዬ አስባለሁ። ሌላው ነገር ሁሉ እንዳለ ሆኖ፣ እናትነቱ፣ ሚስትነቱ፣ ፋኖስን የመምራቱ ወይም ደግሞ የማገልገሉ እንዳለ ሆኖ፣ እኔ ግን ራሴን መግለጽ ብፈልግ እኔ ጌታን እወዳለሁ። መታወቅም የምፈልገው በዛ ነው። ጌታን በጣም እወደዋለሁ። በቃ በዛ ነው መታወቅ የምፈልገው። አበባ ማናት ቢባል ጌታን በመውደዴ፣ ጌታ ለእኔ መልካም ስለሆነ ኢየሱስን በጣም እወዳለሁ። የእግዚአብሔር መንፈስ እወዳለሁ። ያለሱ መኖር አልችልም። መልካም ነው ለእኔ። ጌታ እንደኔ የሚወደው ሰው በምድር ላይ የለም ብዬ ስናገር ሰዎች እንደ መደንገጥ ይላሉ። ጌታ ግን ያለ እኔ የሚያየው ሰው ያለ እስከማይመስለኝ ድረስ ይወደኛል። ቀንም ሌሊትም እኔን አትኩሮ የሚያይ፣ ያለ እኔ በቃ ሌላ ሰው የሌለው እስከሚመስለኝ ድረስ ማለት ነው። ድምፁ በጣም ለእኔ ቅርብ ነው። ጌታ presence ኡ ለእኔ በጣም ቅርብ ነው እና በዚህ መታወቅ እፈልጋለሁ። ጌታን በመውደድ መታወቅ እፈልጋለሁ። ለእኔ ያለኝ እሱ ስለሆነ ማለት ነው። ሁሉም ቢቀር የእግዚአብሔርን መንፈስ ማጣት አልፈልግም። ዋጋ ቢያስከፍለኝም ማለት ነው። አሁን ከአንቺ ጋር እየተነጋገርኩ ራሱ እኔ የእግዚአብሔር መንፈስ በውስጤ አለ፣ ይናገረኛል፣ እሰማዋለሁ። በቃ ድምፁ በጣም ቅርብ ነው ለእኔ እና ለሰዎች፣ በተለይ ጌታን ለሚያውቁ ሰዎች የምለው እግዚአብሔር በጣም ቅርብ ነው፣ በጣም ቅርብ ነው እና በቃ መታወቅ የምፈልገው እኔ በዚህ ነው፣ ጌታን በመውደድ። እና ጌታን እንደ ወንድሜ ኢየሱስ እዋለዋለሁ፣ ስፈልግም የኔ ወንድም እለዋለሁ፣ የኔ ወዳጅ እለዋለሁ። በተለያየ መንገድ ሳወራው የምለው ነገር አለኝ። ጌታን በዛ መታወቅ እፈልጋለሁ። ለዛ ደግሞ ልጆቼ ምስክር ናቸው። ጌታ ለእኔ መልካም እንደሆነ ልጆቼ ምስክር ናቸው። ስለዚህ በቃ በዚህ ልታወቅ እላለሁ። ጌታ ይባረክ።
አሜን።
እንዳልገባ ወደ ሌላ።
አሜን። ይህን መልካም ጌታ፣ እንደዚህ ወዳጅሽ የሆነውን ጌታ፣ እንዲቀርብሽ የሆነውን ጌታ ወደ ማወቅ የመጣሽው መቼ ነው? እንዴትስ ጌታን ወደ ማወቅ መጣሽ? የመሰከረልሽ ሰው ነበረ?
የመሰከረልኝ ሰው የለም፣ ግን መጽሐፍ ቅዱስ እንዳነብ encourage ያደረገችኝ እህት አለች። በጌታ ትሁን አትሁን የማውቀው ነገር የለኝም እስከ ዛሬም ማለት ነው። ግን መጽሐፍ ቅዱስ አንብቢ የሚል ምክር መከረችኝ 2000 ላይ ማለት ነው። እና መጽሐፍ ቅዱስ ለመጀመሪያ ጊዜ ገለጥኩ እና ከዘፍጥረት ጀምሬ ማንበብ ጀመርኩ ማለት ነው። መጽሐፍ ቅዱስን ገልጬ ሳነብ የመጀመሪያው ጥያቄ የሆነብኝ፣ ብዙ ጥያቄዎች አሉ የጠየቅኳቸው። የመጀመሪያው ጥያቄ ግን እግዚአብሔር ሰማይና ምድርን በቃሉ ፈጠረ የሚለው ለእኔ ጥያቄ ነበር። እንዴት ሰማይና ምድርን የሚያክል ነገር እግዚአብሔር በቃሉ ፈጠረ ይላል የሚለው ጥያቄ ሆነብኝ። ያው የማያውቅ ሰው ደፋር ነው እና እግዚአብሔርን ደፈር አድርጌ ነበር እንደማያውቅ የቆጠርኩት ማለት ነው። ለእኔ ሰማይና ምድር ከእግዚአብሔር ትልቅ ነው በዛን ጊዜ ማለት ነው። ሰማይና ምድሩ ስለተለቀብኝ፣ የማያቸው ከዋክብቶች፣ ፀሐይ፣ ጨረቃ ትልቅ ስለሆነብኝ እንዴት እግዚአብሔር ይሄን በቃሉ ይፈጥራል የሚለው ጥያቄ ሆነብኝ። ግን እግዚአብሔር ከዛ በኋላ እያስተማረኝ መጽሐፍ ቅዱስን ወደ መረዳት ወደ ማወቅ ደረስኩ ማለት ነው። እና ሌላው ጥያቄ ደግሞ የነበረኝ የእግዚአብሔር ቃል በጦርነት እስራኤላውያኖች በሚወጡበት ጊዜ ልጆቹንም ከብቶቹንም ሁሉንም አጥፉ የሚለውን ሳይ ምን አረጉና ነው እነሱ እላለሁ፣ ለምን እንደሚጠፉት እላለሁ። እና ራሴን ከእግዚአብሔር የበለጠ ሩህሩህ አድርጌ አስቀምጬም አግኝቼዋለሁኝ። አንዱ እሱ ነው። እግዚአብሔር ጌታን ከማወቄ በፊት የነበሩ ጥያቄዎች በእግዚአብሔር ማንነት ላይ የተመረኮዘ ጥያቄ ነበረ እና አሁን ሳስበው ሰው ደፋር ነው። ሰው ደፋር ነው። እኔ መጽሐፍ ቅዱስን አንብቤ የማላውቅ ሰው እግዚአብሔርን ጠይቅ ነበረ። እንዴት ይሄን ማድረግ ይችላል? ወይም ደግሞ ይሄን እንዴት ታደርጋለህ ብዬ ጠይቀው ነበር።
Wow! እግዚአብሔርን ቃል ወደ ማንበብ እንድትመጪ ያበረታታችሽ እህት እንደው ከምን ተነስታ ነው? ምን አይታ ነው ህይወትሽ ላይ? ከዚህ በፊትስ የነበረሽ መንፈሳዊ ህይወት ወይንም ደግሞ ሃይማኖታዊ ህይወት ምን ይመስል ነበር?
እግዚአብሔርን እወዳለሁ። ከልጅነቴም ጀምሬ እግዚአብሔርን እወዳለሁ። እንግዲህ እግዚአብሔርን መውደዳችን እኔ ሳስበው የኔ የሚገለጠው በእግዚአብሔር መማሌ፣ እግዚአብሔርን ብዬ መማሌ ማለት ነው። እሱ በውስጤ ደግሞ ያለው የእግዚአብሔር ፍቅር አንዱም ማስታውሰው ልጅ ሆኜ maybe ስምንተኛ ክፍል ወይም ሰባተኛ ክፍል ሆኜ ዝናብ ሲጥል እግዚአብሔር እያለቀሰ ነው የሚል ነገር አለኝ ስሜቱ። ከላይ በቃ ዝናቡ ሲወርድ ሳይ አሁን ይሄ እግዚአብሔር እያለቀሰ ቢሆንስ የሚል ነገር አለኝ እና የእግዚአብሔር ፍቅር አለኝ። እግዚአብሔርን በጣም እወዳለሁ። ሰማዩን አያለሁ፣ በቃ ደመናውን አያለሁ፣ እግዚአብሔርን እወዳለሁ። ግን እግዚአብሔር ማን እንደሆነ አላውቅም። እግዚአብሔርን ስል ደግሞ ኢየሱስ የሚባለውማ በቃ የለም፣ ጠቅላላ የለም። በአእምሮ የሚባል ነገር ኢየሱስ የሚባል ነገር ኢየሱስ የሚባል ስም እኔ አላውቀውም። እስከ 2001 ድረስ አላውቀውም።
የሚገርም
አላውቀውም። መድኃኔዓለም ሲባል እሰማለሁ። ያው ከመላእክቶቹ አንዱ ነው ብዬ ነው የማምነው የነበረው እንጂ ያን ያክል እኔ በቃ blind ነኝ። እኔ ምንም የማውቀው ነገር የለኝም፣ አላውቅም። ቤተክርስቲያንም ሄጄ አላውቅም። የምሄደው የጥምቀት ጊዜ ነው። እውቀቱ የለኝም፣ የሃይማኖትም እውቀት የለኝም።
እግዚአብሔር ወደ እያንዳንዳችን ህይወት የሚመጣበት መንገድ በጣም ይገርማል። መጽሐፍ ቅዱስን ወደ ማንበብ ከመጣሽ በኋላ እንዴት ወደ መረዳት ደረስሽ? መቼስ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ አንድ መልእክት ነው ያለው፣ እሱም ኢየሱስ ነው። እንዴት ወደ መረዳት መጣሽ? ማን አስተማረሽ? በቅርብሽ የነበረ ሰው ነበር?
የለም፣ ማንም ሰው አልነበረም። አንድ አመት ነው መጽሐፍ ቅዱስ ቤት ያነበብኩት። ያው እንግዲህ ቅድም እንዳልኩሽ በመጠናበር ነው የጀመርኩት በጥያቄ። ግን ያው ሌሊት ሌሊት አንድ moment ላይ ሌሊት ሌሊት አንድ ነገር መሆን ጀመረ። ሌሊት ሌሊት አንድ ሰው ይመጣል ያስተምረኛል ማለት ጀመርኩ እና ለባለቤቴ ያ ሰውዬ ይመጣል፣ ስለዚህ በጊዜ ልተኛ ማለት ጀመርኩኝ። በጊዜ ተኛለሁ። የበፊቱ ህይወቴን ስመለከተው ለምሳሌ ልጆችን ካስተኛሁ በኋላ Discovery Channel ማየት እወዳለሁ፣ History Channel ማየት እወዳለሁ። ስለዚህ ቁጭ እልና 2 o'clock ይሆናል ያንን ስመለከት ማለት ነው። ግን ይህንን መጽሐፍ ቅዱስ ከገለጥኩበት በኋላ ግን የሆነ ነገር ልቤ ውስጥ ገባ እና ያ ሰውዬ ይመጣል፣ ስለዚህ በጊዜ ልተኛ የሚል። ለምን እንደዛ እንደምልም አሁን ተመልሼ ሳስበው እግዚአብሔር በቃ በመንፈሱ ያንን በውስጤ ካላረገ በስተቀር እኔ ምን እውቀት አለኝ አሁን ያንን እንድል እንዳስብ የሚያደርግ? የኔ እውቀት አይደለም፣ የእግዚአብሔር መንፈስ ነው ብዬ ነው አሁን የማምነው ማለት ነው። ስለዚህ ያ ሰው ይመጣና ያስተምረኛል፣ ሰውየው የምለው ማለት ነው የእግዚአብሔር መንፈስ ነው አሁን ስረዳ። በዛን ጊዜ ግን ስለማላውቅ ሰውየው ይመጣል ያስተምረኛል እላለሁ እና የመጀመሪያ እንግዲህ ቃል የሚባል ነገር ከሚያስተምረኝ ከመንፈስ ቅዱስ የተቀበልኩት አስርቱን ቃላት ነው።
አስርቱ ትእዛዛት።
አዎ፣ አስርቱ ትእዛዛት ማለት ነው። ስለዚህ እሱን 1ና 2ን፣ ተራ ቁጥር 1ና 2ን አንብቤ የሚል ማለት ነው። ራእዩን ብናገር ራእዩን ያየሁት ሰማይ ላይ ነው። ከ1 እስከ 10 ቁጥሮች ተጽፈው አየሁኝ እና ቁጥሮቹ በተደጋጋሚ ይደጋገማሉ። አይኔን ባየሁ ቁጥር፣ አይኔን ከቁጥሩ ከ1 እስከ 10 አይቼ ዘወር ባልኩ ቁጥር እንደገና ይጻፋሉ። ከ1 እስከ 10 ቁጥሮቹ ብቻ ናቸው የሚጻፉት እና almost ሰማዩን ሞሉት ማለት ነው። ማየት እስከምችለው ድረስ ሰማዩን ሞሉት ማለት ነው። እና ያንን ነው እንግዲህ ወደ መሬት አውርጄ ከ1 እስከ 10 ማለት አስርቱ ትእዛዛት ነው ወደሚለው ውሳኔ ከብዙ እንትን በኋላ የመጣሁት ማለት ነው። አሁንም የኔ እውቀት አይደለም። አሁንም የእግዚአብሔር መንፈስ ነው direct ያደረገኝ ብዬ ነው የማምነው። በዛን ጊዜ እውቀቱ ስለሌለኝ ማለት ነው። ስለዚህ ከዛ በኋላ ነው እንግዲህ specific አድርጎ ከአንድና ተራ ቁጥር 1ና 2ን ያለኝ ማለት ነው። እና ግን አስርቱ ትእዛዛት የት ላይ እንዳሉ አላውቅም እኔ። አንድ ነገር ግን የማውቀው ምንድን ነው፣ የሙሴን ታሪክ Prince of Egypt የሚለውን cartoon movie እናይ ስለነበረ እዛ ላይ ሙሴ አስርቱን ትእዛዛት ይዞ ሲወርድ ሲሰብረው ምናምን የሚለውን ያው አይተናል በዛ ላይ። ስለዚህ ሙሴ የሚለውን ስም መፈለግ ጀመርኩኝ ማለት ነው። እና of course ዘጸአት ላይ አገኘሁት። ግን የሙሴን ስም አገኘሁ ማለት አስርቱን ትእዛዛት አገኘሁ ማለት አይደለም። መጨረሻ ላይ ግን ያው የማውቃቸውን አገኘኋቸው። አትስረቅ፣ አታመንዝር፣ አትግደል የሚሉት እነዚህ ተደጋጋሚ የሆኑ ነገሮችን የምሰማቸው የነበሩት እነሱን አገኘኋቸው። ሌሎቹን ግን ስድስቱን almost ስለማላቃቸው ይሄ አይደለም ብዬ ደግሞ አለፍኩኝ። እና መጨረሻ ላይ ግን በጣም ብዙ ከጣርኩ በኋላ አንድ ቀን ተናደድኩ እና ይሄንን እንዴት ማወቅ ያቅተኛል ብዬ በንዴት ነው መጽሐፍ ቅዱሱን ዘጋሁትና ተኛሁ። እና የዛን ቀን አንድ ድምፅ መጣ ወደ እኔ። መጽሐፍ ቅዱሷ ተገልጣ እንደዚህ ቆማለች፣ almost በአየር ላይ ማለት ነው። ግን ሰው አለ፣ ግን ደግሞ ሰው አለ ብዬ እንደዚህ ይመስላል ለማለትም ደግሞ አልችልም። ግን ሰው እንዳለ ደግሞ አውቃለሁኝ። እና በጣቱ ከዚህ ጀምሪ ብሎ ምዕራፍ 20 ላይ ልክ ተራ ቁጥር 1 ላይ ጣቱን አደረገ ማለት ነው። የጠፋኝን ነው ያሳየኝ። ከዛ ወዲያው ነቃሁኝና መጽሐፍ ቅዱስን ስገልጠው ያ ተራ ቁጥር 1ና 2 እግዚአብሔር አምላክህን ስም በከንቱ አትጥራ፣ ደግሞ የተቀረጸ ነገርም አታምልክ የሚለው አገኘሁት እዛ ላይ። እና እግዚአብሔር ሊናገረኝ የፈለገው ያንን ነው፣ ሊያስተምረኝ የፈለገው ያንን ነው። ስለዚህ ቤት ውስጥም ደግሞ ብዙ የማረጋቸው ነገሮች ስለነበሩ ለመጸለይም እግዚአብሔርን ለማየትም ስዕሎችን ነው የምጠቀመው የነበረው በዛን ጊዜ። ግድግዳው ላይ ብዙ ስዕሎች አሉ፣ እንደ ቤት ጌጥ የተሰቀሉ ማለት ነው። ጎኔ ላይ ደግሞ ኢየሱስ ክርስቶስ በግ ይዞ በጎች እንደዚህ ሆነው የሰጠኝ ማን እንደው ባላውቅም ሽቶ የሚረጭ አንድ ስዕል ደግሞ ነበረ። ስለዚህ ስጸልይ ስንበረከክ እዛ ጋ ሆኜ ነው ወደሱ እያየሁ ነው የምንበረከከው ማለት ነው። አይኔ ብጨፍንም ያንን ነው visualize የማደርገው። ስለዚህ እግዚአብሔር ይናገረኝ የነበረው ያንን ነው። ያ break እስካልሆነ ድረስ እሱ ማወቅ አልችልም። አሁን እኔ መጽሐፍ ቅዱስ ማንበብ ጀምሬያለሁ፣ ግን እይታዬ ግን እዛ ላይ ነው ያለው። እግዚአብሔር ለእኔ ያ ነው እና ከዛ ሊያወጣኝ ነው የፈለገው። ከዚያ ሰፋ ወዳለው እሱን ወደ ማየት ሊወስደኝ ነው የፈለገው እና አልገባኝም እኔ። ስለዚህ ተራ ቁጥር 1ና 2 ያ መሆኑም አልገባኝም። Still አሁንም ተናግሮኝ አልገባኝም። እና መጨረሻ ላይ ያደረገው ምንድን ነው? በእንጨት የተጻፈ የእግዚአብሔር ስም እግዚአብሔር የሚል ግድግዳው ላይ ተጽፎ ከነዛ ከስዕሎች ጎን የመጨረሻው ግን እሱ ነው እና የተጻፈው ወደ ላይ diagonal ወደ ላይ ነው የተጻፈው። ጠርዝ ጠርዙ ደግሞ purple አለው፣ ግን pure wood ነው፣ ምንም ያልተቀላቀለበት እንጨት፣ በቃ ንጹህ እንጨት ማለት ነው። እና እሱ ሁሉ ራሱ መጨረሻ ላይ የገባኝ ሙሴን ያዘዘውን ስመለከት ነው ማለት ነው። መሰራት ያለበት ታቦቱ ከንጹህ እንጨት መሆኑን የተናገረው እዛ ላይ ሲደርስ እግዚአብሔር የገለጸልኝ ነገር ስላለ ማለት ነው። እና ያንን ሳይ በቃ መሆን ያለበት ይሄ ነው አልኩኝ። ስዕሎቹን በሙሉ አልፌ ልክ እንዳልሆነ እየተናገርኩ ለራሴ ይሄ ነው መሆን ያለበት አልኩኝ።
ስሙ ነው የሚያስፈልገው፣
ስሙ ነው የሚያስፈልገው የሚል ነገር ማለት ነው። እና እዛ ላይ ድሮ ቡልጌሪያ እያለሁ የማውቃቸው ባልና ሚስቶች እግዚአብሔር ያሳየኛል። ሀብታምና አያሌው ይባላሉ። እና እነሱ ያንን ነው የሚያደርጉት። በዛን ጊዜ እነሱ ጌታን ማወቃቸውን አለማወቃቸውን እኔ አላውቅም። ኢትዮጵያ አልመጣሁም። ስለዚህ አላውቅም። ተለያይተናል፣ አልተገናኘንም፣ ማውቀው ነገር የለኝም። ግን እነሱ ያንን መምረጣቸው ልክ እንደሆነ እነሱን እዛ አያቸዋለሁ ማለት ነው። እዛ ውስጥ አያቸዋለሁ። ያን ጊዜ ነው እንግዲህ okay ብዬ ለሌላ ሰው መናገር ጀመርኩ ህልሙን ጌታን ለሚያውቅ ሰው። ያም ሰው ትርጉሙን አልነገረኝም። ትርጉምን የሚሰጥ እግዚአብሔር ነው። ለዮሴፍ ህልምንም የሰጠው ፍችንም የሰጠው እሱ ስለሆነ አለኝ። አልረሳውም። ዮሴፍን አሁን ለመጀመሪያ ጊዜ የሰማሁት እኔ የዮሴፍን ስም ከሱ ነው ማለት ነው። እና ያን ጊዜ እሱ ጋር ስነጋገር ልክ ሰው ልፍ እንደሚል የማውቀው ሰው እንደሚያልፍ ህልሙ ገባኝ እና ከሱ አቋርጬ ገባኝ ገባኝ ብዬ ወዲያውኑ ገብቼ እነዛን በሙሉ ሰብስቤ ቁም ሳጥኔ ውስጥ ለጊዜው ብዬ አስቀመጥኩት። በኋላ ላይ ግን በርታ እያልኩ ሲሄድ እና ልክ ነው የእግዚአብሔር ስም ብቻ ነው የሚለውን ስይዝ ጣልኩት።
የሚገርም ነው። እግዚአብሔር በሚገባሽ መልኩ በሚገባሽ ቋንቋ እያስተማረ አሳደገሽ ማለት ነው። ማንም ወንጌል አማኝ ሳያገኝሽ እግዚአብሔር በራሱ በመንፈሱ ኃይል ነው እያስተማረሽ እንግዲህ እስከዛ ድረስ የመራሽ። ወደ ቤተክርስቲያን ሲሄድሽው እንዴት ነበረ ከዛ በኋላ?
ቤተ ክርስቲያን ደግሞ አንድ ጊዜ ደግሞ እንደዚሁ ራእይ ያየሁና በዛ ራእይ በ kitchen ኤ በኩል window አለ እና ከዛ ከ window ጀርባ በውጭ በኩል ማለት ነው ልክ window ውን ተጠግቶ ሶስት ሰዎች የቆሙ ይመስለኛል። ግን ደግሞ አንድ ሰው ነው፣ እንደገና ሶስት ነው፣ እንደገና አንድ ነው። በጣም ግራ በሚያጋባ ሁኔታ ይሄ ሶስትም ነው አንድም ነው የምለው ቆሞ እጁን ወደ east በማመልከት ያሳየኛል። ስለዚህ በመስኮቱ ደግሞ እኔ አንገቴን ብቅ አርጌ እጁ የሚያሳየኝን አቅጣጫ ተመለከትኩ። ስመለከት ዛፎች አሉ፣ ሁለት ዛፎች በግራና በቀኝ አሉ። መካከሉ ላይ ልክ እንደ ፒራሚድ የመጨረሻዋ የቸርቹ የመጨረሻው point የሆነው እንደዚህ ቅርጹ አየሁት ማለት ነው። ስለዚህ እሱን ስመለከት በቃ እግዚአብሔር ቤተክርስቲያን ሂጂ እያለኝ ነው ብዬ ለራሴ አሰብኩና ልጄን ይሄ አቅጣጫ ምንድን ነው ብዬ ሲነጋ ጠየኳት። ስጠይቃት east ነው አለችኝ። ስለዚህ ወደ East church መፈለግ ጀመርኩ እና ያው አላገኘሁም። East church አላገኘሁም። የኦርቶዶክስ church ስለሆነ የምፈልገው ማለት ነው። በዛን ጊዜ የነበረው South ነበረ። ስለዚህ ተነስቼ ወደ ኦርቶዶክስ church ሄድኩ ማለት ነው።
የሚገርም ነው። ጌታን እንግዲህ አንድ ሰው ንስሐ አስገብቶሽ የንስሐ ጸሎት አጸልዮሽ ጌታን አልተቀበልሽም በዛን ሰዓት። ግን አንድ ነገር አጫውተሽኝ ነበረ። በቀን ሁለቴ ጌታን እቀበል ነበር ብለሽኝ ነበር እና እንዴት ነበር?
በዚህ መካከል በዚህ በአንድ ዓመት ውስጥ መጽሐፍ ቅዱስ እያነበብኩ ማለት ነው ብዙ ሌሎች የሆኑ ነገሮች አሉ እዚህ ላይ ያላነሳኋቸው ማለት ነው። እና ባለቤቴ እነግራቸዋለሁ ሁልጊዜ ራእይ ሳይ እነግራቸዋለሁኝ እንደዚህ ራት ስንበላ ቁጭ ስንል ቴሌቪዥን ስናይ እና ያን አዳምጦ አዳምጦ ምን አለኝ፣ እንዳንቺ የሚያወሩ ሰዎች አየሁ ቴሌቪዥን ላይ አለኝ ማለት ነው። እና ቻናሉን ጽፎ ሰጠኝ። God Channel በዛን ጊዜ የጀመረበት ጊዜ ነበረ። ሮሪና ዌንዲ አሌክ የምታውቂያቸው ከሆነ እነሱ የጀመሩበት ጊዜ ነበረ። ያንን ነበር እንግላንድ መጥተው ነው የጀመሩት እነሱ። ስለዚህ Good Morning የሚል ፕሮግራም ነበራቸው። Breakfast with God የሚል ፕሮግራም ነበራቸው እና እሱም ማየት ጀመርኩኝ። እዛ ላይ አሁን እነ ቤኒ ሂን፣ እነ ፓት ሮበርትሰን፣ እነ ክሬፍሎ ዶላር፣ እነ ጆይስ ማየር እነዚህን ሰዎች ያን ጊዜ ነው የማውቃቸው እኔ የሚሉት ባይገባኝም ማለት ነው። እና ያን ጊዜ በጣም የሚያስደንቀው እነዚህ ሁሉ ሰዎች ካስተማሩ በኋላ የሚያስተምሩት ባይገባኝም ማለት ነው ምን እንደሚሉ ባልይዘውም እንትኑን ስለማላውቀው ገና የቤተ ክርስቲያኑን ወይም የመጽሐፍ ቅዱስን አውድ ስለማላውቀው ግን አዳምጣቸዋለሁ ወደዛ ወደዚህም እያልኩኝ። ስለዚህ መጨረሻ ላይ ጌታን የምትቀበሉ ይላሉ እና እኔ ካለሁበት ሮጬ ነው የምመጣው ያንን ለመቀበል ማለት ነው። እና እንበረከክና ጌታን እቀበላለሁ። ከዛ በኋላ ደግሞ ሌላ ፕሮግራም ይቀጥላል። Half an hour ነው ሁሉም ፕሮግራም ያላቸው። ያኛውም ካለ አሁንም እዛው ካለሁም እቀበላለሁ፣ kitchen ም ካለሁ ሮጬ መጥቼ ደግሞ እቀበላለሁ። እና ይህንን በማድረግ ቢያንስ እኔ 100 ጊዜ ጌታን ሳልቀበል አልቀረሁም ብዬ አስባለሁ። በየቀኑ ነው የምቀበለው፣ በየሰዓቱ በቀን ሁለቴ ሶስቴ። ልጆቼም ያንን ለመዱና ቁጭ ብለው እያዩ ከትምህርት ቤት መጥተው እንደዛ ከተባለ mom ብለው ይጠሩኛል።
እና ሮጬ ሄጄ ተንበርክኬ ተቀብዬ ወደምሰራው ስራ እሄዳለሁ ማለት ነው፣ አለማወቅ ስለሆነ። ግን እግዚአብሔር በቃ እውነት ነው የሚያስብለኝ አንዱ ይሄ ነው። እግዚአብሔር እኔ እንድሰማ፣ እንድለወጥ፣ እንዳውቅ ይፈልጋል። አለማወቄን ያውቃልና ጃጅ አያደርግም። እሱ እንደ ሰው አይደለም። እንደኛም ደግሞ ቸኩል፣ አሁን ልጆቻችን እንቸኩላለን፣ እኛ የምናውቀውን ቶሎ እንዲያውቁ። እግዚአብሔር እንደዛ አይደለም። ትዕግስቱ ያስደንቀኛል። ልክ በእኔ step ነው የሚሄደው። በቃ እኔ እንደምድኸው እሱም ከኔ ጋር አብሮ ይድሃል። ስለዚህ የእግዚአብሔር ታላቅነቱና ዝቅታውን ሳስብ ለዛ ነው ጌታን የምወደው፣ ጌታን የማደንቀው ለዛ ነው። በእኔ ዝቅታ ስለተራመደ ማለት ነው። እንደኔ አለማወቅ ጥሎኝ ስላልሄደ፣ ስላልሰለቸሁት፣ በቃ ይቺ የት ልደርስ ነው ይቺ ስላላለ ማለት ነው። ራሱን ነው እሱ የሚተማመነው። በእኔ ተስፋ ያደርጋል እግዚአብሔር። ታውቃለች ብሎ፣ ትደርሳለች ብሎ ተስፋ አደረገ ጌታ። ስለዚህ ፓት ሮቢንሰን አንድ ጊዜ 700 Club ላይ አንዲት ሴት አቅርቦ ሲያወራ በጣም ረጅም ጊዜ እየደጋገምኩ ጌታን እቀበል ነበር አለች። እሱ ያው ለሕዝቡም ለእሷም አንድ ጊዜ ብቻ ጌታ መቀበል ያለብን እንደሆነ ተናገረ እና በዛን ጊዜ ያው አለቀስኩኝ። ጌታን የበደልኩ መሰለኝ፣ ስህተት ያደረግኩ መሰለኝ እና አለቀስኩኝና እግዚአብሔርን ይቅርታ ጠየቅኩኝ እና ከዛ በኋላ ጌታን አልተቀበልኩም። ያ የመጨረሻ የሆነ ማለት ነው። Officially ጌታን መቼ ተቀበልሽ ብትይኝ የለኝም፣ አላውቀውም። እኔም የማውቀው መንፈስ ቅዱስን የተቀበልኩበትን ቀን ብቻ ነው። ጌታን ያው እንዳልኩሽ በቀን ሶስቴ፣ አራቴ፣ አምስቴም ሊሆን ይችላል።
መንፈስ ቅዱስን የተሞላሽበት ወይም መጀመሪያ የተነካሽበት experience ምን ይመስላል?
መንፈስ ቅዱስን የተሞላሁት 2001 June 29 ወደ ምናልባት እርግጠኛ ባልሆንም ሰዓቱን ግን የጀመርንበትን ጸሎት ጊዜ ስለማስታውስ ከአንዲት እህት ጋር ወደ 9:30 አካባቢ ማታ ማለት ነው።
3 ሰዓት ተኩል አካባቢ።
3 ሰዓት ተኩል አካባቢ ማለት ነው። በዛን ጊዜ ነው ማለት ነው የተቀበልኩት። በዛን ቀን ነው June 29 2001 በፈረንጅ ማለት ነው። እና አንድ training ቦታ ነበርኩና አማርኛ ትምህርት ቤት እዛ የተወለዱትን ልጆች አስተምር ነበረ ቅዳሜ ቅዳሜ። በዛ ደግሞ training ይሰጥ ነበር። ስለዚህ ያንን training ለመውሰድ ማሪዮት ሆቴል ነበር የተያዘው። እዛ ቦታ ሄጄ እዛ ከአንዲት ጋናዊት ጋር ተገናኘን ማለት ነው። እና ቀን ቡና እየጠጣን ስለ ጆርጅ ቡሽ ያኔ የተመረጠበት አካባቢ ስለነበረ ስለዛ አወራችኝና አንድ መልስ የሰጠሁት እኔ በቃ እግዚአብሔር ለምድር ካስነሳው መልካም ነገር ያደርጋል አልኳት። ስለሱ ስትጠይቀኝ ማለት ነው። ፖለቲካውን ስለማውቀው አይደለም። I think አፌ ላይ የመጣው ያ ስለሆነ ነው የተናገርኩት ማለት ነው። እና ያው በዛ አወራንና ማታ ላይ ግን እኔ ወደ ቤት መሄድ ነበረብኝ። ለማደር ፕላን የለኝም። ስለዚህ ፎርም አልሞላሁም የሚታደርበትን። የባንክ ካርድ ይሰጣል አልሰጠሁም። ID ይሰጣል አልሰጠሁም። እኔ ከያጆቹ ወገን ስለሆንኩ ማለት ነው። ያ እንግዲህ months before ነው prepare የተደረገው ይሄ ነገር። ስለዚህ እኔ እንደዛ registered አልሆንኩም፣ ልጆች ጋር ማደር እፈልጋለሁ ብዬ ማለት ነው። ስለዚህ ማታ ላይ ልክ እኔ እራት እየበላሁ አንድ ሂንዱ አጠገቤ የተቀመጠ ነበረ እና ለሱ ስለ ጌታ አወራለት ነበር በገባኝ ማለት ነው። ኢየሱስ እውነት እንደሆነ ገብቶኛል እኔ ያን ጊዜ ማለት ነው። ያን ጊዜ አንዱ የገባኝ ነገር ወደኋላ ልመለስና በዚህ ቤተክርስቲያን ገና ሳልሄድ በአንድ ዓመቱ ውስጥ የገባኝ ነገር የኢየሱስ መወለድ፣ ሞት፣ ትንሣኤና ዳግም ምጽአት የሚለው ነገር ለእኔ እግዚአብሔር clear አድርጎታል። ምንም ጥርጥር የሌለው ማለት ነው። ምንም በቃ የማልጠራጠረው ነገር፣ ሰው ሊነግረኝ የማያስፈልገው፣ መጽሐፍ ቅዱስ ማንበብ አለብኝ ይሄን ለማወቅ የማልለው እውቀት ውስጤ ገብቷል፣ አውቃለሁ። ስለዚህ እሱ ስነግረው ብዙ ክርስቲያኖች አውቃለሁ ግን እንዳንቺ አያወሩም አለኝ። አልገባኝም፣ ያው ምን እንደሚል አልገባኝም። ምክንያቱም ስለማላውቀው፣ ክርስቲያኑን ገና ስለማላውቀው እኔ ማለት ነው። እና ከእሱ ጋር እያወራሁ ያለሁ ነው ይቺ ጋናዊት መጥታ መጸለይ አለብን አለችኝ። ልክ እኔ ለወጣ ስል ከእሱ ጋር ጨርሼ ማለት ነው። እና እግዚአብሔር ጸልይ ብሎኛል እና ከአንቺ ጋር መጸለይ አለብኝ አለችኝ። አው ጸሎት የሚለውም ስለማይገባኝ እኔ እሺ አልኩኝ ዝም ብዬ። እና እዚህ lobby ው ጋር ቁጭ አልን ሶፋ ላይ። እዚህ ስላት አዎ አለችኝ። ሰው እያየ ስላት ምንም አይደለም አለችኝ።
እና እሺ ብዬ ቁጭ አልኩኝ። ግን ወዲያው ደግሞ መልሳ "No በቃ do you mind እኔ room ብንሄድ?" አለች። "No, I don't mind" አልኳት። እሺ አልኳት እና ተከትያት ሄድኩኝ room ዋ ማለት ነው። እና ልክ እዛ ስንገባ ስትናገር የማስታውሰው ቃል "ሁለትም ሶስትም ሆናችሁ በተሰበሰባችሁበት እገኛለሁ ብለሃል" ብላ ነው የጀመረችው። በፍጹም አልረሳም ይሄን፣ አንብቤውም አላቅም፣ ግን አልረሳም ይሄን ቃል። ከእሷ ነው ለመጀመሪያ ጊዜ የሰማሁት። ሶፊ ትባላለች። KICC የሚባል church ውስጥ እዛ ካሜራማን ነበረች። ካሜራ ላይ፣ ሚዲያ ላይ ነው የምትሰራው። እና ልክ ያንን ስትል እኔ በቃ የእግዚአብሔር መንፈስ ጣለኝ አልጋው ላይ እና እሷ corner ላይ ሆና መጸለይ ጀመረች። እኔ ግን አፌ መናገር ሲጀምር ለተወሰኑ ደቂቃዎች እጄም አይንቀሳቀስም፣ እግሬም አይንቀሳቀስም፣ አፌም አይንቀሳቀስም። ግን እሷ የምትለውን እሰማለሁ። አካባቢዬን ሁሉ በደንብ አጤናለሁኝ። አእምሮዬ sharp ነው still። እና በቃ ቤቴ መሄድ እፈልጋለሁኝ አልኳት እና እንድትረዳኝ እንድነሳ ካልጋው ላይ ማለት ነው። እና በቃ አልፈልግም እዚህ መሆን፣ ቤቴ መሄድ እፈልጋለሁ አልኳት። ግን ምንም አትመልስልኝም። ትጸልያለች። ስትጸልይ እሰማታለሁ። እና እንደምንም ያው ሰውነቴ መንቀሳቀስ ሲጀምር እንደገና ተነሳሁ፣ ቆምኩኝ ለመሄድ ቤቴ ማለት ነው። እና ልክ ስቆም የመጀመሪያው የመጣው ኃይል በእኔ ላይ ጣለኝ የምልሽ ማለት ነው፣ ምንም እስከማይመስለኝ ድረስ ማለት ነው። ልክ በቃ የሆነ ኤንትሬ መጥቶ እኔ ላይ ያረፈ እስከሚመስለኝ ድረስ አልጋው ላይ ወረወረኝ እንደገና ማለት ነው። አልጋዋ single ናት።
እሷ ራሷ አንቺ ላይ
እሷ እዛ ተንበርክካለች። አዎ። የዛን ቀን ዝም ብዬ ሳስበው የሚጠጣ ነገር እንኳ ብትሰጠኝ ኖሮ እሷ የሆነ ነገር ሰታኝ ነው ነው የምለው፣ ካለማወቄ የተነሳ በፍጹም የሚሆነውን ነገር አላምንም ነበረ። ግን አልነካችኝም፣ አልሰጠችኝም። የበላሁትም የጠጣሁትም ነገር የለም። ምንም ነገር ከእሷ ጋር ከእሷ የተቀበልኩት ነገር የለም። እና ግን አልጋው ላይ ስወድቅ እንደ ሰው ካሰብን ማለት ነው የእግዚአብሔር መንፈስ in control ነው የሚለውን የተማርኩት እኔ ከዛ እኔ ሳላውቀው ከሆነው ነገር ነው። እና የእግዚአብሔር መንፈስ control ካላረገ፣ እግዚአብሔር እግዚአብሔር ካልሆነ፣ አሁን እግዚአብሔር ነው እንደምንለው እግዚአብሔር ካልሆነ ማለት ነው፣ በዛ ኃይል የተገፋ ሰው እዛ ትንሽ አልጋ ላይ ወደዛኛው መሽሎክ ነበረበት። እኔ ግን ይሄ ራሴ ከዚህ አላለፈም፣ ካልጋው ጫፍ አላለፈም። አልጋው ጫፍ ላይ ነው ያለው። እግሬ ቀጥ ብሎ እንደተዘረጋ ነው። አንደኛ ነገር ሰው እንዴት እንደዚህ እግሩ ቀጥ ብሎ አልጋ ላይ ይወድቃል? እጄ ደግሞ እንደዚህ ቀጥ ብሎ እንዲህ ነው የተዘረጋው ማለት ነው። Impossible ይሄ በሰው አእምሮ ማለት ነው። እና ያ የሆነ ያለ ግን የሁለተኛው ላይ ግን ከወደኩ በኋላ የመጀመሪያውም ላይ እንደዚህ ቤቱ በጣም ሰፋ፣ ጣራው ተገለጠ፣ ሰማይ በቃ space ነው ለኔ፣ ሁሉም ነገር ውጭ ነው እንጂ ውስጥ ያቺ ትንሽ ጠባብ ውስጥ አይደለም ያለሁት። የሁለተኛው ላይ ግን ከዛም የበለጠ ነው። የሁለተኛው ላይ እዚህ በግራ ጎኔ በኩል ልክ ቧንቧ ተከፍቶ እንደሚቀዳ እንደዛ የሚቀዳ ነገር አለ። ጩር እያለ የሚገባ ነገር አለ። እንዲህ ነው የማልለው፣ ግን በግራ በኩል እዚች ጋ ናት፣ እዚች ውስጥ ናት የምትገባው፣ የምትንቆረቆር ነገር፣ ቧንቧ የተከፈተ ውሃ የሚገባ ነገር አለ። እንደገና ደግሞ የእግዚአብሔር እጅ ላይ ዓለም ብይ ሆና ልክ እንደ ብይ marble አለ አይደል? እንደዛ ሆና ተቀምጣ እግዚአብሔር እኮ አሁን ቢላት ዓለም ትጠፋለች የሚል ሀሳብ እኔ ጋር መጣ ማለት ነው። እና ሰማዩ በጣም በጣም ከሚገባው በላይ blue ነው፣ በጣም ሰፊ ነው። እዛ ላይ አልጋ ላይ ልሁን፣ እዛ ላይ ሰማዩ ላይ ልሁን እስከማይገባኝ ድረስ ማለት ነው። እና ያንን ሁሉ እያሰብኩ እያለሁ ያቺ ጩር የምትለዋንም እያዳመጥኩ ማለት ነው፣ እሷንም እሰማታለሁ። አእምሮዬ still እዛው room ውስጥ እንደነበርኩ ያስታውሳል። ሶፊ እንዳለች እንደምትጸልይ እሰማታለሁኝ። ግን ደግሞ ያ ሁሉ ደግሞ ይሆናል። ጥያቄ አለኝ፣ መልስ አለኝ እና አንድ ነገር ወዲያውኑ ስጠይቅ ወዲያውኑ የሚመልስ አለ። እና ይሄ ምንድን ነው እላለሁ፣ እጠይቃለሁ። እዛው እዛው ስጠይቅ እዛው የሚመልስ አለ። እዛው ስጠይቅ እዛው ከመጨረሴ በፊት ነው መልስ የሚመጣው ማለት ነው። ያ ሁሉ እየሆነ ግን እግሬ እንደዚህም አይልም እንደዚህም አይልም፣ እጄም አይንቀሳቀስም፣ ሰውነቴ አይንቀሳቀስም። አእምሮዬ እንዳልኩሽ ይጠይቃል። ልቤ በጣም ከሚገባው በላይ ይመታል። በቃ ልቤ እንደዚህ በአፌ እስከሚወጣ የሚመስል ነገር ማለት ነው። ልቤ ይመታል እና ከዛ በኋላ ያ ልክ እንደዛ እንደነበረው ደግሞ ጸጥ አለ በአንድ ጊዜ፣ በቃ ልክ አይንሽን እንዲህ ጭፍን አድርገሽ ግልጥ እንደምታረጊው የሚመስል ማለት ነው። ሁሉም ነገር ጸጥ አለ እና አይኔን ግልጥ ሳረግ እዛች ጠባብ room ነው ያለሁት። ብድግ ስል ያው እንደ ሰካራም እንገዳገዳለሁኝ እንጂ ምንም ነገር በቃ ሆኗል አልሆነም የምትዩ ነገር አይነት እስከሚመስል ማለት ነው። እና እሷ ወዲያውኑ አንድ ነገር ምን አለችኝ፣ ፓስተር ማቲው ምናልባት ታውቂው ከሆነ የ KICC ፓስተር ማለት ነው። እሷ ምን አለች፣ እኔ እሱ ሲጸልይ አንድ ጊዜ እንደዚህ አይነት ነገር ተፈጠረ ተብሎ የገባው ሰው ሁሉ እሱን ሊረዳ እዛው እየወደቀ room ውስጥ አትግቡ ተብሎ ሲከለከል ሰምቻለሁ አለች። እና የዛን ቀን ያለችኝ ምንድን ነው፣ በቃ ያ ነው መላእክቶች ነበሩ እዚህና አንቺ ትጠሪኛለሽ፣ እኔ መምጣት አልችልም፣ ወደዛ መቅረብ አልችልም አለችኝ። ወደ አንቺ መቅረብ አልችልም። ስለዚህ እኔ ሆነ ብዬ አይደለም ያረኩት እና you will understand in the future አለችኝ። የሚቀጥለው ቀን የሚገርመው ሌላ ደግሞ ኬቲ የሚባል church አለ። ከዛ የመጡ ደግሞ downstairs እኛ ባለንበት room ትክክል የነበሩ ሰዎች ነበሩ። እና የሚቀጥለው እዛ training room ስገባ ባንግላዴሽ ናት አጠገብ የተቀመጠችው። ከእሷም ጋር እንደዚሁ በዚሁ ነገር እንግባባ ስለነበር በዚሁ በ training እሷ ዘወር አለችና ሂጂ ወደ room ሽ አለችኝ። ለምን ስላት your face is changing አለችኝ። እና ምን ሆነ ፊቴ ስላት ፊትሽ እየተቀየረ ነው፣ ሂጂ ሂጂ አለችኝ። እና እኔና እሷ እንደዚህ ስንንሾካሾክ አስተማሪዋ የምታሰለጥነን ሴት ዘወር አለች። እና ዘወር አለች እና ልክ ስታየኝ okay ወደ room ሽ መሄድ አለብሽ አለችኝ። እና ሰው ጠራች፣ ይዞኝ የሚሄድ ሰው ጠርታ ውሰዷት አለች። ከዛ ወጣሁና እዛ ተቀምጬ እኔ እንደዚህ እኔ ቁጭ አላልኩም፣ ወንበር ላይ አይደለሁም። ወንበሩ ራሱ ተነስቶ እንዲህ ነው የሚዋልለው ማለት ነው። እና የፊቴን ግን ምን ይሁን ምን እስካሁን ድረስ እኔ ምንም አውቀው ነገር የለኝም። ማንም እንዲህ ነው ብሎም የነገረኝ የለም። እና ግን ያቺ ከኬቲ ናት ያልኩሽ ሰው የፓስተር ሚስት ናት፣ associate pastor ነው ባሏ። እና እሷ ሮጣ ተከትላኝ ወጣች። እና ትላንትና ስትጸልዩ ነበር አለች። ሶፊም ወጣች አብራ። አዎ አለቻት። እና በጣም የእግዚአብሔር ኃይል ነበረ። እኔ room ኤ ውስጥ ሆኜ አውቅ ነበር፣ ተሰምቶኝ ነበረ። እና የት church ነው የምትሄጂው አለችኝ። ቸርቹን አላውቀውም። ያን ጊዜ 3 ወር ሄጃለሁ እንግዲህ church። Church ኡን ስለማላውቀው ነገርኳት። እንደዚህ የሚባል ሰው አለ አልኳት። ያው ጋሽ ጌታቸው ይባላል በዛን ጊዜ እኔ የምለው ጋሽ ጌታቸውን፣ እሱን ብዙ ሰው ያውቀዋል። እሷም እንግዳው በቃ ስትሄጂ አሁን ንገሪው አለችኝ። ስሟን ነገረችኝ። እንደዚህ ነው ብለሽ ንገሪው አለችኝ። አሁን እኔ ግን አልተናገርኩም። ምክንያቱም በዛ መታወቅን ስላልፈለግኩ በራሴ ሰው እንዲያውቀኝ ፈለግኩ፣ በሆነው ነገር ሳይሆን። ስለዚህ ለማንም ሰው አልተናገርኩም እና መንፈስ ቅዱስን የተሞላሁት በዛ ሁኔታ ነው ማለት ነው።
እግዚአብሔር የግል አምላክ ነው። መንፈስ ቅዱስም እያንዳንዳችንን የሚያገኘን በግል ነው፣ በ mass ሳይሆን በግል ነው የሚያገኘን። በጣም የሚገርም experience ነው የነገርሽን። ከዛ በኋላ ወደ ቤተክርስቲያን እንግዲህ ቤተክርስቲያን ከመሄድሽ በፊት ነው እነዚህ ሁሉ ነገሮች የተፈጠሩት። ይህን ሁሉ ነገር experience ያደረግሽው፣ አይኖችሽ ተከፍተው ራእይ ያየሽው፣ የእግዚአብሔርን ድምፅ መስማት የጀመርሽው ቤተክርስቲያን ከመሄድሽ በፊት ነው እና ወደ ቤተክርስቲያን ስትሄጂ የነበረው ሁኔታ ምን ይመስል ነበረ? ሰዎች ስትነግሪያቸው አመኑሽ?
እንግዲህ 3 ወር ተመላልሻለሁ። መንፈስ ቅዱስን ከመሞላቴ በፊት 3 ወር ሄጃለሁ ቤተክርስቲያን። መንፈስ ቅዱስን ከተሞላሁ በኋላ ግን የነበረው ሁኔታ መልካም አልነበረም። ለእኔ በጣም በጣም አስቸጋሪ ሁኔታ ነበረ። እንዳልኩሽ ጌታ ራሱን ባይገልጥልኝ ኖሮ፣ መጀመሪያ እንዳልኩት ጌታ መወለዱን፣ መሞቱን፣ መነሳቱን እና ዳግም ምጽአቱን ለእኔም ቤተክርስቲያን አያስፈልገኝም፣ መጽሐፍ ቅዱስ አያስፈልገኝም። ይህንን ተረድቻለሁ። አስተማሪም አያስፈልገኝም። Already ይህንን አውቄያለሁ። በምን አይነት መንገድ የሚለውንን መምራት እንዳለብኝ፣ ይሄንን ህይወቴን በዚህ ምድር ላይ መኖሬ በዚህ እውነት ላይ የተመረኮዘ መሆኑ ባይገባኝም ግን ይህንን እውነት አውቄያለሁ። ይህንን የሚወስድብኝ የለም። I think ከዚህ የተነሳ መሰለኝ የነበረው ያ ወጀብ በሙሉ ሊያጠፋኝ አልቻለም እንጂ መለስ ብዬ ሳየው አንዳንድ ጊዜ እንደውም ያን ጊዜውንም ለአንዳንድ በጣም ለሚቀርቡኝ ሰዎች ምናልባት ሃይማኖት መቀየር ቢኖርብኝ እኔ ነበርኩ የምቀይረው፣ ወይም ደግሞ እግዚአብሔርን መካድ ካለበት ሰው ልክድ የምችለው እኔ ነበርኩ ብዬ አምናለሁኝ። ከደረሰብኝ የተነሳ ማለት ነው። ምክንያቱም እውነት ነው ብዬ ያመንኩት ነገር በሙሉ ውሸት ነው አሉ እና ለእኔ በጣም በቃ በጣም ልብ የሚሰብር ጊዜ ነበር ለእኔ። ከሚገባው በላይ ይሄ ነው ብዬ ከምገልጸው በላይ ሰው ጸሎት ሄዶ እንዴት እያለቀሰ ወደ ቤቱ ይመለሳል። Train ውስጥ አንዳንድ ጊዜ የሚያዩ ሰዎች በሙሉ እስከሚደነቁ control ማድረግ ያቅተኛል። ልቤ በጣም ይሰበራል በቃ። እና እግዚአብሔር እውነት እንደሁ አውቃለሁ፣ ግን explain ላደርገው አልቻልኩም፣ ልናገረው አልቻልኩም። ለእነዚህ ሰዎች፣ ለሚጠይቁኝ ሰዎች መልስ መስጠት አልቻልኩም። መጽሐፍ ቅዱሱን አላውቀውም። እነሱ ደግሞ የእግዚአብሔር ቃል የሚለው እንዲህ ነው ነው የሚሉት። ያንን የማድረግ አቅም እኔ ጋር የለም። ግን አንድ ነገር አውቃለሁ። ይሄ እነሱ የእግዚአብሔር አይደለም የሚሉት የእግዚአብሔር ነው። በዚህ መካከል ያልተናገርኩት በዛ በአንድ ዓመት ውስጥ በብዙ የዳቢሎስ ትግል ውስጥ ነበርኩኝ። እንደውም አንዲት እህት ነበረች የነገርኳት፣ መጽሐፍ ቅዱስ ማንበብ ላቆም ነው አልኳት። እሷን ቤተክርስቲያን ውስጥ ሳይሆን ልጆቻችንን ትምህርት ቤት ይዘን ስንሄድ አውቃታለሁ። አበባዬ ትባላለች እና በጣም መልካም ሰው ናት፣ ከድሮውም ማለት ነው። እኔ በጌታ ሳልሆን ማለት ነው። መልካምነቷን አውቃለሁ። እና ለእሷ ነገርኳት። በቃ ላቆም ነው ስላት no አለች፣ እንዳታቆሚ እንዳታቆሚ፣ ይሄ አሁን እንድታቆሚ ነው ይሄ ሁሉ ትግል እና ይጠፋል፣ ግድ የለሽም አለችኝ። ለእሷ ብቻ ነው እንግዲህ እሷ ጴንጤ እንደሆነች ስለማውቅ ደውዬ ነገርኳት ማለት ነው። ስለዚህ ያንን ስለማውቅ ይሄኛው መንፈስና ያኛው መንፈስ ለእኔ የለየ ነው።
ልዩነቱን ታውቂዋለሽ?
ልዩነቱን አውቀዋለሁ፣ ግን ያንን በእግዚአብሔር ቃል ለማስረዳት አልችልም። የለኝም፣ አቅሙም የለኝ፣ እውቀቱም የለኝም።
ሰላሙን ታውቂዋለሽ፣ እረፍቱን ታውቂዋለሽ።
በጣም በጣም እስካሁን ድረስ የማረሳው ወይም ደግሞ የማያሳስተኝ የእግዚአብሔር ድምፅ ሰላሙ ነው። በቃ የእግዚአብሔር ሰላም ለእኔ የእግዚአብሔር ድምፅ ነው። አንቺ ጋር ለመምጣት አንድ ነገር ስትጠይቅኝ እግዚአብሔር እንደፈቀደ የማውቅበት የእግዚአብሔር ሰላም ነው። አንድ ነገር ሆኖ ውስጤ no የሚል ነገር ረብሻ ከሆነ የእግዚአብሔር መንፈስ ተይው ነው፣ እንዳታረጊ ነው ብዬ ገብቶኛል። እኔ ጸጥ ካለ ደግሞ የእግዚአብሔር ፈቃድ ነው ብዬ በዛ ነው የተለማመድኩት። የእግዚአብሔር ሰላም ልገልጸው ከምችለው በላይ በሄድኩበት ቦታ ሁሉ ደግሞ የማያምኑ ሰዎች ራሱ ይናገራሉ። አንቺ ስትመጪ የሆነ ነገር ይሆናል ይሉኛል። ስራ ቦታ የሆነ ነገር ማናጀሮቼ አንቺ ስትመጪ በቃ I feel peaceful ይላሉ። በቃ አቢ መጣች፣ አሁን መሄድ እችላለሁ፣ ሻይ መጠጣት እችላለሁ ይላሉ ማናጀሮቼ። ስለዚህ ያ የእግዚአብሔር ሰላም ነው ከኔ ጋር ያለው። ያንን ስለማውቅ የእግዚአብሔር መንፈስ ራእይ ላይ ብቻ የተመረኮዘ ሳይሆን የእግዚአብሔር መንፈስ እግዚአብሔር ራሱ ነው። ጌታ ራሱ ነው። ቅድም እንዳልኩሽ ይሄ ጌታ አሁን እኔ ማነኝና ነው ዝቅ ብሎ እኔን የሚያስተምረው? የእግዚአብሔር መንፈስ እግዚአብሔር ዓለማትን የፈጠረበት ነው። የእግዚአብሔር መንፈስ እግዚአብሔር ለሰው ሁሉ እስትንፋስ ላለው ሁሉ እስትንፋስን የሰጠበት ነው። የእግዚአብሔር መንፈስ ሁሉ ነገር ወደ መኖር ይመጣ ዘንድ ያደረገ የእግዚአብሔር ማንነት ነው። ያንን ነው እግዚአብሔር አይደለም የሚሉት። ለእኔ ያ ልቤን በጣም ይሰብረዋል። እንዳልኩሽ መግለጽ ባልችልም ግን አውቄዋለሁ። እና ቅድም ሳልገልጸው ያለፍኩት የዛን ቀን ሌሊት ወደ room ኤ ስሄድ መንፈስ ቅዱስ ከተሞላሁ በኋላ እንዳልኩሽ ዓለምን መፈጠሯን ሁሉ ነበር ጥያቄ የነበረኝና እንደ ብይ እግዚአብሔር እጅ ላይ ቁጭ ብላ ፍ ቢላት እንደምትጠፋ የነበረ ሀሳብ ነበረ እኔ ውስጥ ማለት ነው። የማየው ነገር ነበረ እና ስሄድ Gideon Bible የሚባል አለ እዛ room ኤ ውስጥ ማለት ነው። እና እሱን አነሳሁት። Room ኤ ጋር እንደዚህ ቁጭ ብዬ አልጋው ላይ መጀመሪያም ስሄድ ማለት ነው የሆነ ነገር እንደዚህ ልክ በቃ እንደዚህ ከኋላዬ እንደዚህ ብሎ የተቀመጠብኝ ነገር ወይም ደግሞ ከኋላዬ ያለ እንዳለ ይሰማኛል። ስለዚህ እሱ እንዳይሄድብኝ ስቀመጥም ቀስ ብዬ እንደዚህ ነው የምቀመጠው እና ስቀመጥ እንዲህ ነው፣ እንዲህ እንዲህ ካልኩኝ የሚሄድ ይመስለኛል፣ ውልቅ የሚል ይመስለኛል። ስለዚህ በጣም በፍርሃት ቀስ ብዬ ነው የምቀመጠው። እንደዛ ተቀመጥኩ። ቀስ ብዬ ደግሞ መጽሐፍ ቅዱሷን አነሳሁ እና መጽሐፍ ቅዱስን ሳነሳና ስገልጠው መዝሙረ ዳዊት 104 ላይ ወጣ እና 104 ላይ ጣቴም አረፈ፣ አይኔም አረፈ እና 104ን ሳነበው በሚያስደንቅ ሁኔታ እዛ ላይ ሆኜ ስጠይቅ የነበረው ሁሉ መልስ እዛ ላይ አለ። መንፈስን ስትልክ ይፈጠራሉ። የማረሳው እሷን ብቻ ነው። መንፈስን ስትወስድባቸው ይሞታሉ የሚለው አለ እና እኔ እዛ የማስበውን ነገር በሙሉ፣ የፍጥረትን በሙሉ እዛ ላይ ተጽፏል። ስለ ፍጥረት ነው መዝሙረ ዳዊት 104 ላይ የተጻፈው ማለት ነው። እና ያንን ሳነብ ቆየሁ፣ አልተኛሁም፣ ቁጭ አልኩኝ። እሱን በማሰላሰል 5 o'clock ሆነ፣ ሰዓት ያለሁኝ እንዳይሄድብኝ ፈለግኩኝ። አይኔን ብጨፍን ይሄዳል ብዬ ፈራሁ። በቃ በጣም ወደድኩት። ይህንን አሁን እዚህ ጋር ያለውን ወደድኩት። Still አላውቅም፣ መንፈስ ቅዱስ ነው የሚለውን ነገር አላውቅም። የገባኝ ነገር የለም። እሷም ያለችኝ የተወሰነ ነገር ስለሆነ ማለት ነው። እና ይሄ ሁሉ እውቀት ትንሽ ስላለችኝ፣ ማንነቱ ላይ ትንሽ እውቀት ስላለችኝ እንደዛ ተብሎ ሲነገር በጣም ልቤ ያዝን ነበረ። ግን ከማልቀስ ባለፈ የማደርገው ነገር አልነበረም።
አምነሽ መቀበልም አልቻልሽም።
ሰዎቹ የሚሉትን no, no፣ ያንን እንዳላረግ የሚያደርገኝ ነገር አለ ውስጤ።
ክፉ መንፈስ ነው ነው የሚሉሽ?
አዎ፣ ይሄ እግዚአብሔር አይደለም፣ የእግዚአብሔር መንፈስ አይደለም። እንደ እንትኑ ከሆነ ሳመልክ ራሱ ይህ እንግዲህ የ20 ዓመት ወይ የትም ወጥቶ የማያውቅ ነው የምናገረው ማለት ነው። ሳመልክ ያው እኔ አይኔን ጨፍኜ ነው የማመልከው እና ልጆቼ የ9 ዓመት እና የ10 ዓመት ናቸው። Church በሄድንበት ሰዓት maybe የ8:30 እና የ9:30 ሊሆንም ይችላሉ እና እነሱ እኛ ጋር ነው የሚቀመጡት እና ሲጠቋቆሙብኝ ልጆቼ ያያሉ፣ ሰዎቹ ማለት ነው ቤተክርስቲያን ውስጥ ያሉት። እና እቤት ስንሄድ ይነግሩኛል እና እያደጉ እያደጉ ሲሄዱ አሁንም ያነሳሉ። አንዳንድ ጊዜ ያነሳሉ። ግን ያው እግዚአብሔር መሀሪ ስለሆነ ምሕረት እንዲያደርጉ እላቸዋለሁ። ሰው ስላልገባው ነው እላቸዋለሁ። እና I think የ14 ዓመት ልጆች ሆነው ቤትዬ፣ ወንዶቹ ኪሩብና ሱራፍ የ14 ዓመት፣ ቤትዬ የ16 ዓመት ሆና ወደ ሂልሶንግ ሄዱ እነሱ። እና ሲሄዱ ሱራፍ ከመንታዎቹ አንዱ ማለት ነው። የመጀመሪያ ቀን የሄዱ ጊዜ ደወለልኝ። የእኛ church ከሰዓት ነው፣ እነሱ የሄዱት ጠዋት ነው እና ጠዋት እዛ ሄደው ከሰዓት እኛ ጋር ይመጣሉ እና ደወለልኝና "Mom" አለኝ፣ "አምልኮ ሰዓት አንቺን አሰብኩሽ" አለኝ። "እዚህ ብትሆኚ" አለኝ። እና ያ ትንሽ ብላቴና እሱ ደግሞ የኔ ነገር በጣም አይሆንለትም እና እንዴት ነበር ብዬ ስለው በቃ አንቺን አሰብኩሽ አለኝ በአምልኮ ሰዓት። እዚህ ብትሆኝ ማንም አያይሽም፣ አይጠቋቆምብሽም። ለካ ልጄ በቃ ልቡ ስብር ብሏል እያየ፣ እየተጠቋቆሙብኝ እያየ። እና እኔ ደግሞ ከጸሎት አልቀርም። ያው ውስጤ የገባው የእግዚአብሔር መንፈስ እንዲቸኩል ያደርገኛል፣ እንድሮጥ ያደርገኛል። እና የማክሰኞ ጸሎት አለ፣ የሮብ ጸሎት አለ፣ አርብ ያዳር ጸሎት አለ። እና የአዳር ጸሎቱን ባለቤቴ 9 ነው የሚገባው ከስራ፣ 10 ነው ጸሎት የሚጀምረው። ስለዚህ ልጆቹን ጥዬ መሄድ ስለማልችል ልክ እሱ 9 ሲገባ እኔ ያን ጊዜ minicab ነበር የሚባለው፣ Uber ምናምን የሚባል የለም። ሰፈራችን ያው አለ ታክሲ እንትን office፣ እዛ ትደውይና ቀጠሮ ታስይዣለሽ ወይም በዚህ ሰዓት ኑልኝ ትያለሽ። እነግራቸዋለሁ። ልክ 9 o'clock ላይ sharp እንዲደርሱ ቤት። ልክ እሱ ሲገባ እኔ ተዘጋጅቻለሁ። ልጆቹን አስተኝቼም ብዬ ተዘጋጅቼ ነው የምጠብቀው። ቦርሳዬን አንጠልጥዬ ብቻ እሱን hi ብዬው ሮጬ ታክሲ ውስጥ እገባለሁ እና እንዳላረፍድ በዛ ይዞኝ ይሄዳል። ግን ስወጣ ሁልጊዜ አልቅሼ ነው የምወጣው። ሁልጊዜ ከጸሎት ቦታ ላይ ያለ የእግዚአብሔር ክብር፣ የእግዚአብሔር presence፣ እግዚአብሔር የሚለኝ የሚናገረኝ ከቋንቋ በላይ ነው። ግን ደግሞ አሉ፣ በኢየሱስ ስም የሚገስጹ አሉ፣ የሚናገሩ አሉ፣ እንደዚህ ነው እንደዛ ነው የሚሉ አሉ። Church ም ማለት ነው። ለረጅም ጊዜ ነው ይሄ የሆነው። ለረጅም ጊዜ የሚያድነኝ የለም፣ ከዚህ ከእግዚአብሔር ውጭ የሚያድነኝ የለም። እና በቃ ወጥቼ train ውስጥ ቁጭ ብዬ አለቅሳለሁ። ባስ ውስጥ ቁጭ ብዬ አለቅሳለሁ። ግን በዚሁ መካከል ደግሞ አሉ ሰዎች፣ የተወሰኑ በጣት የሚቆጠሩም ቢሆኑ አሉ የገባቸው። እነዛ ሰዎች ደግሞ ያጽናኑኛል። እነዛ ሰዎች ደግሞ አይዞሽ ይሉኛል። በእርግጥ system ኡን የሚጥስ ኃይል ባይኖራቸውም ማለት ነው። ግን almost 10 ዓመት ቆየሁ በእንደዚህ አይነት ሁኔታ እና ወዳቸዋለሁኝ። የእግዚአብሔር ቤተሰብ ናቸው፣ ወንድሞቼ እህቶቼ ናቸው። አንዳንድ ጊዜ ያሉትን ሰዎች አይኔ ገልጬ ማየት እፈልግና ግን አይኔ አይገለጥም። በቃ አይኔ ልክ እንደተገጠመ አይን እንዳለኝም አላስታውስም። እና ቤቴ ከሄድኩ በኋላ ይቆጨኛል። በቃ ለምንድን ነው ግን አይኔን ገልጬ ማልነግራቸው? ለምንድን ነው እንዲህ ማልላቸው እላለሁ። ተመልሼ ሌላ ቀን ሲሄድም እንደዛ የማድረግ አቅም የለኝም፣ አላረግም። እና ያንን ሁሉ እግዚአብሔር ነው control ያደረገው ብዬ አስባለሁ እንዳልናገር። ግን አንድ ነገር ሆነ በዚህ መካከል። እየጸለይኩ እያለሁ bedroom ብዙ ጊዜ ማለት ነው፣ ብዙ ጊዜ እነሱን ከትምህርት ቤት ልጆቹን ከመጡ በኋላ ያለመጸለይ እኔ ስራ የለኝም ነበር። በቃ ልጆቼን ጠዋት አደርሳለሁኝ። እንደነገርኩሽ የምሰራው weekend ነው። በዛን ጊዜ አማርኛ ትምህርት ቤት ብቻ ነው የምሰራው፣ ልጆቼን ስለማሳድግ ባሌ ነው የሚሰራው። እና ጠዋት ልጆቼን አደርስና እመጣለሁ፣ እንበረከካለሁ። ከዛ በኋላ ልጆቼን pick ለማድረግ እነሳለሁ፣ እሄዳለሁ 3 o'clock ላይ ማለት ነው። ከዛ እነሱን አመጣለሁ፣ አጣጥባለሁኝ፣ የሚበሉትን መቅሰሳቸው ምናምን አዘጋጃለሁኝ። እነሱ ልክ አባታቸው ሲመጣ ከአባታቸው ጋር አስጠንቼ ምን ብዬ ከእሱ ጋር እንዲጫወቱ ተዋቸዋለሁ። ተመልሼ bedroom ገባለሁ እኔ። እና በዚህ መካከል weekend ላይ ይሁን ምንም ብቻ የእግዚአብሔር ክብር በኃይል ሲመጣ እፈራለሁ እና ቶሎ አይኔን እገልጥና እሄዳለሁ ሳሎን፣ ሄጄ ሳሎን ቁጭ እላለሁ። ቤተ ክርስቲያን ውስጥ ያ ነገር ሲነሳ አንድ ነገር አልኩ። አንድ ጊዜ አልረሳውም። ከማክሰኞ ጸሎት ጨርሼ እየመጣሁ train ውስጥ ነኝና ሰማዩን አየሁት። አየሁትና ሰማዩን እግዚአብሔር ሆይ አልኩኝ፣ ምን እየሆነ እንዳለ እኔ አይገባኝም። አንድ ነገር ማውቅ ግን አንተ ለእኔ መልካም ነህ። ይህንን ስለማውቅ በቃ እኔ ከአንተ ጋር ልሙት አልኩኝ። አንተን አምኜ እዛ bedroom ኤ የሚሆነውን ተቀብዬ በቃ ልሙት። የሚገለኝ ከሆነ ይሄ ነገር ያንተ ካልሆነ እኔ ግን አንተ ነህ ብዬ አምኜ ልሙት አልኩኝ። ካልሆነ የእሱ ካልሆነ ምን ላድርግ ታዲያ እኔ? ያንተ ካልሆነ በቃ ይሄ ነገር ይግደለኝና በቃ ልሙት አልኩኝ። እንደዛ ብዬ ወሰንኩና ከዛን ጊዜ ጀምሮ ህይወቴ ተቀየረ። ህይወቴ በቃ እንደዚህ ግልብጥ አለ፣ ተቀየረ። በቃ በእግዚአብሔር ፊት ቁጭ ማለት ለመድኩ። ጸጥ አልኩ። በቃ በእግዚአብሔር ፊት አልጠግበው አልኩኝ። የእግዚአብሔር ቃል ፍቅር በውስጤ ገባ። አሁን ከምንም በላይ በቃ ምን ትወጃለሽ ብትይኝ እኔ 24 ሰዓት ቁጭ ብል ከእግዚአብሔር ቃል ጋር ምንም አይመስለኝም። 10 ደቂቃ የተቀመጥኩ አይመስለኝም። ወደ ውጭ መውጣት የሚባል እኔ አያምረኝም። ከስራዬ ውጭ የትም ቦታ አያምረኝም። እኔ በጣም አለ ሰው አለ ከኔ ጋር፣ person አለ ከኔ ጋር፣ እግዚአብሔር የሚባል መንፈስ ቅዱስ የሚባል አለ ቁጭ ብሎ የሚያወራኝ፣ የሚያነጋግረኝ፣ የምናረገውን ነገር ሁሉ discuss የምናረገው አብረን አለኝ። ሌላ ነገር አያምረኝም። እና ያቺ ውሳኔ ወደ ሌላ ዓለም አስገባች። ወደ ሌላ ዓለም በቃ ጌታ አይዞሽ አይዞሽ እኔ ያለሁ be still ማለት ጀመረ። በቃ be still። እና ይቺ ቃሉ እስካሁን ድረስ አንድ ነገር ሲመጣ ረፊ፣ አምላክ እንደሆንኩ እወቂ ይለኛል። ረፊ፣ አምላክ እንደሆንኩ እወቂ።
እግዚአብሔር ዛሬ እየተናገራቸው እንደሆነ የተሰማኝን ነገር ነው የምናገረው። እንደዚህም ብዬም አላውቅም። እኔ ግን አንቺ ታሪክሽን እየተናገርሽ እግዚአብሔር ለሰዎች መልእክት እየተናገረ እንደሆነ ተሰማኝ። አልተረዱኝም ብለው እግዚአብሔር የሰጣቸውን እንቁም እንዳይጥሉ፣ ደግሞም አልተረዱኝም ብለው ከአጥቢያ ቤተክርስቲያንም ወጥተው እንዳይቀሩ፣ ባሉበት ጸንተው እንዲቆሙና እግዚአብሔርን በግላቸው ማግኘታቸውን፣ በግል ያስለመዳቸውን ነገር ከጌታ ጋር መቀጠላቸውን እንዲቀጥሉ እግዚአብሔር እየተናገራቸው እንደሆነ ስለተሰማኝ ይህንን መልእክት በዛው ላስተላልፍ ብዬ ነው። አንቺንም ያጸናሽ እግዚአብሔር ስሙ ይባረክ። በዛ ሁሉ ውስጥ ገና አዲስ አማኝ ነሽ፣ ተሰነካክለሽ መውደቅ የምትችይበት ጊዜ ነበረ። ግን በዚህ ሁሉ ውስጥ አጽንቶ አቁሞሽ ለብዙዎች በረከት ያደረገሽን እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ወደ ፋኖስ እንምጣ እስኪ። ፋኖስ እንዴት ተወለደ? እኔ ስለ ፋኖስ ስሰማ መቼም አንቺ ስትነግሪኝ በጣም ልቤ ውስጥ ቀረና እንዴት አንድ ሰው በቃ ይህን ሁሉ ነገር ሊያስብና ይህን ሁሉ ሸክም ሊሸከም ይችላል? እግዚአብሔር ምን አይነት ሸክም ሊያሸከማት ብዬ እንድደነቆኛለሁኝ። ከዛ ደግሞ ሄጄ ቢሮአችሁን ስጎበኝ እዛ ያሉትን ነገሮች ወንድም አብርሃም ሲያስረዳኝ እና የልጆቹን ፎቶ፣ እስከዛሬ ድረስ የተሰሩትን ስራዎች፣ በዚህ አገልግሎት ውስጥ አድገው ተምረው ተመርቀው ስራ የያዙትን ልጆች እንደዚህ ሲያሳየኝ እና አሁንም ደግሞ በጥልቅ ችግር ውስጥ ያሉትን ልጆች ሲያሳየኝ ስሜቴ ዝብርቅርቅ ነው ያለው። የመጀመሪያው በጣም አዘንኩኝ። ከችግሩ ጥልቀት የተነሳ ስናገር እንዳልኩት ማስታወቂያው ላይ በጣም አዘንኩኝ። ከዛ ችግር ግን በዚህ አገልግሎት የወጡትን ልጆች ሳይ ደግሞ ለካ የአንድ ሰው ህይወት መቀየር ይቻላል የሚል ደግሞ ተስፋ በልቤ ገባና በደስታ ነው የበጎ ፈቃድ አምባሳደር እንደሆንም ስትጠይቅኝ በደስታ ነው ያንን የተቀበልኩት። ግን እስኪ ወደ መጀመሪያው እንመለስና ይሄ passion፣ ይሄ ተነሳሽነት በልብሽ እንዴት ገባ? ፋኖስ እንዴት ተወለደ?
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።